አሁን ወደ ቀሲስ እንሄዳለን ማለት ነው። ቀሲስ ስለ ትምህርት ሃይማኖት ያስተምሩናል። ቀሲስ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። በድጋሚ እንደምን አመሻችሁ በያላችሁበት።
እግዚአብሔር
ሁላችን ጋር ይሁን።
አሜን።
እንግዲህ በትላንት ወዲያ ይመስለኛል መርሃ ግብር በጀመርንበት ጊዜ መሰረታዊ የትምህርትና የስብከት ልዩነት፣ ትምህርታዊ ስብከትና ስብከታዊ ትምህርት እንዳለም፣ ጥሬ ትምህርት ወይም ስብከት እንዳለም ያንም አንስተን ተመልክተናል። ዛሬ እንግዲህ እንደመነሻ እንዲሆነን እንደባለፈው ነው interactive እንዲሆን እናንተ የምትሳተፉበት እንጂ እኔ ብቻ ተናጋሪ እንደማልሆን ጠብቁ። ለምን የምሰጠው ስብከት ሳይሆን ትምህርት ስለሆነ ማለት ነው። አይደል?
ልክ ነው።
ጥሩ። እሺ፣ እንግዲህ በባለፈው የትምህርታችን መርሃ ግብር ትምህርት ማለት እንዲያውም note ኡን ሮቤል አስቀመጠላችሁን አይቻለሁ። በጣም ደስ የሚል ነው። አሁን አጋጣሚ እኔ አሁን class አለኝ every Wednesday እና አንዳንድ ልጆች በጣም ብርቱ የሆኑ ልጆች ለባልንጀሮቻቸው ለጓደኞቻቸው የሚያስቡ መምህሩ የሰጠውን note ራሳቸው ያዘጋጁና ለመላው ተማሪ ደግሞ share ያደርጉታል እና ያ በጣም ደስ የሚል ተግባር ነው። በዚሁ ቀጥል ወንድማችን ሮቤል። በእንዲህ አይነት አሁን ብዙ ጊዜ ዩኒቨርሲቲ ላይ join ስታደርጉ worksheet፣ handout share የሚያደርጉ የሚደብቁ ደግሞ አሉ። የሚደብቁ እንዳሉ ሁሉ share የሚያደርጉ አሉ እና መስጠትን የምንለማመደው ከዛሬ ነው። ከዚህ የእድሜ ደረጃችን ከዛሬ ማንነታችን ተነስተን መስጠትን ወይም ለሰው ማጋራትን በጎ ነገር ማድረግን ወይም ምግባረ ጽድቅን የምንለማመድበት ከዚህ ዘመናችን ነውና እንደዚህ በጎ ስራዎቻችሁ ይቀጥሉ፣ በርቱ ነው የምላችሁ። እንግዲህ ወደ ትምህርት ሃይማኖት ስንሄድ ለዚህ ማጣቀሻ እንዲሆነኝ በመሰረቱ screen ን share ማድረግ ያለብኝ ይመስለኛል። ለምን ለመማር ማስተማሩ ሂደት እንዲረዳን አንዳንድ material ኦችን አሳያችኋለሁ ከዚህ። ስለዚህ screen share ላድርግ። Host disabled ይለኛል። ስለዚህ እንዴት ነው ማድረግ የምችለው? Host ማን ነው?
ዳግም I think admin ኡን መፍቀድ አለበት መሰለኝ።
ዳግማዊ አለ?
አሁን እችላለሁ? Okay።
አይ፣ ዳግም
Text አድርጌለታለሁ።
አይ፣ አሁን እችላለሁ። እሺ፣ አሁን ይታያችኋል?
አዎ።
Okay፣ ጥሩ። እዚህ ላይ መነሻ እንዲሆነን ትምህርት ሃይማኖትን ስናነሳ ትምህርት ሃይማኖት ማለት ዶግማ ማለታችን ነው። ዶግማ ማለታችን ነው። የቤተክርስቲያን መሰረታዊ ትምህርቶች በሁለት ይከፈላሉ፣ ዶግማና ቀኖና ተብለው። ዶግማ የምንለው አምስቱን አዕማደ ምስጢር ነው። በተለይም አሃት አብያተ ክርስቲያናት የሚባሉት አሉ አይደለም? ወይም sister church የሚባሉ አሉ በ Oriental Orthodox Church ስር ማለት ነው። እነማን ናቸው? እስቲ ይሄን የሚነግረኝ አለ? Sister church የምንላቸው ወይም አሃት አብያተ ክርስቲያናት የምንላቸው እነማን ናቸው?
ሮቤል ልትነግረን ትችላለህ?
Yeah፣ የመጀመሪያው ሀገራችን ኢትዮጵያ እና ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። ከዛ የግብፅ ኦርቶዶክስ ኮፕቲክ ቤተክርስቲያን፣ የሶሪያ ኦርቶዶክስ ቤተክርስቲያን፣ የአርመን እና የህንድ ማላካ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው።
ጥሩ።
Thank you.
ጥሩ፣ እሺ። ይስጥልን። በጣም መሰረታዊ ናቸው እነዚህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሶሪያ ቤተክርስቲያን፣ የአርመን ቤተክርስቲያን፣ አንድ ያልተጠቀሰ አለ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነዚህ በዶግማ አንጻር ሁሉም ያላቸው አስተምህሮ አንድ ነው ማለት ነው። ተግባባን አይደል? አንድ ነው። ትምህርተ ሃይማኖት የምናስተላልፍ በትምህርተ ሃይማኖት ያለን መሰረታዊ ትምህርቶች ረገድ አንድ ወይም ወጥ የሆነ ትምህርት እናስተላልፋለን ማለት ነው። ሃይማኖታዊ ትምህርት። ይሄም ሃይማኖታዊ ትምህርት በስነ መለኮት ትምህርት ያለን አንድነት ነው ማለት ነው። ጥሩ፣ እንግዲህ ስነ መለኮት ስንል በቤተክርስቲያን ትምህርት ትምህርተ መለኮት የሚባል አለ። የቤተክርስቲያናችን ወይም የአሃት አብያተ ክርስቲያናትም የትምህርተ መለኮት ትምህርት የምንለው ትምህርተ ሃይማኖት ክፍል ሆኖ ትምህርተ መለኮት ሁለቱን ሚስጥራትን ያካትታል። አንደኛው ሚስጢር ሚስጥረ ስላሴ ሲሆን ሁለተኛው ሚስጢር ሚስጥረ ስጋዌ ተብሎ ይጠራል። እዚህ ላይ በቤተክርስቲያናችን እነዚህ አምስት የመሆናቸውን ሚስጢር በተመለከተ ቅዱስ ጳውሎስ ያስቀመጠው ነገር አለ። እዚህ ላይ የምትመለከቱት ማጣቀሻ መነሻ እንዲሆነን ያክል ነው እዚህ ላይ ያስቀመጥኩላችሁ። እና ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ ምን ይላል? በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ ይላል። እነዚህ አምስት ቃላት የተባሉት በሚስጢር አምስቱ አዕማደ ሚስጥራት ናቸው። አምስቱ አዕማደ ሚስጥራት ናቸው። እነዚህም የመጀመሪያው ሚስጥረ ስላሴ ወይም የፈጣሪን ሀልወት እግዚአብሔርን የምንረዳበት፣ የስላሴን ወይም የፈጣሪ ዓለማትን የቅዱስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይም የስላሴን አንድነትና ሶስትነት የምንማርበት ሚስጥረ ስላሴ። ሁለተኛው ደግሞ ሚስጥረ ስጋዌ፣ አምላክ ሰው፣ ሰው አምላክ፣ ፍጹም ሰው ፍጹም አምላክ እንዴት ሆነ፣ ለምን ሆነ የሚለውን ሚስጥር የምንረዳበት ወይም ከሶስቱ ቅዱስ ወልድ ኢየሱስ ክርስቶስ በቀዳማዊ ባህሪ አባቱ ከአብ እንደተወለደ ይህንን ዓለም ደግሞ ለማዳን በዳህራዊ ልደቱ ከእመቤታችን ቅድስተ ቅዱሳን ከድንግል ማርያም ለምን ተወለደ ወይም ተወልዶ ዓለምን ያዳነበትን ሚስጥር የምንረዳበት የነገረ ድህነት ትምህርት ሚስጥረ ስጋዌ ተብሎ ይጠራል ማለት ነው። ሌላኛው ደግሞ ጌታችን እንግዲህ ሚስጥረ ስላሴን ካነሳ በኋላ ሚስጥረ ስጋዌ ነው። ከዚያ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። እርሱ ተጠምቆ እኛ እንድንጠመቅ ሚስጥር ሰርቶልናል እና ይህንን ደግሞ ሚስጥር ሚስጥረ ጥምቀት ብለን እንቀበለዋለን ማለት ነው። ሚስጥረ ጥምቀት ደግሞ ከሶስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ የዕዳ ደብዳቤያችንን ለመደምሰስ፣ እንግዲህ የዕዳ ደብዳቤ የሚባሉት ሁለት ናቸው። ምንና የትና የት የተቀበሩ ናቸው? እዚህ የሚነግረኝ አለ? የዕዳ ደብዳቤዎች።
ልሞክር እኔ። አንደኛው መጥምቁ ዮሐንስ በዮርዳኖስ ቦታ በጥቁር ድንጋይ ተጽፎ የተቀበረው አንደኛው። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ አዳም ባጠፋው ጥፋት የተረከው እሱ መሰለኝ።
ጥሩ፣ እንግዲህ አዳም ገብሩ የዕዳ ደብዳቤው የሚለው ቅዱስ ጳውሎስ አስቀምጦታል። አሁን ለምሳሌ search እንትን ካላችሁ፣ application ካላችሁ መጠቀም ትችላላችሁ። እዚህ ጋር የዕዳ ደብዳቤ ብላችሁ ብትጽፉ ይታያችኋል?
አዎ፣ ይታየናል።
ጥሩ። ይኸውላችሁ አሁን ደብዳቤ የሚል መጽሐፍ ቅዱስ ውስጥ ወደ 58 ጥያቄዎች ማነው ማጣቀሻዎች አሉ። ቅዱስ ጳውሎስ ከተናገራቸው ውስጥ ወረድ ብለን ስንመለከት ሙሉ ቃሉን እናገኛለን ከመጽሐፍ ቅዱስ ውስጥ ማለት ነው። ሁሉን ቃላት ብንፈልግ ለምሳሌ የዕዳ ደብዳቤ ቅዱስ ጳውሎስ በቆላስይስ መልእክት ላይ የጻፈው አለ። የዕዳ ደብዳቤያችንን ሊያጠፋ እንደመጣ ጥቅሱን እንዴት search እንደምታደርጉ መነሻ ሀሳብ ለመስጠት ያክል ነው እንጂ በቆላስይስ በአንደኛ ቆሮንቶስ ላይም የተጠቀሱ ስለ ዕዳ ደብዳቤያችን የተጠቀሱ ማስረጃዎች አሉ።
እንግዲህ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል ነው። አዳም የዲያብሎስ ባሪያው ነው፣ ሔዋንም የዲያብሎስ ባሪያይቱ ናት የሚል የዕዳ ደብዳቤ ተጽፎ ነው ያለው። እነዚህ ሁለት የዕዳ ደብዳቤዎች ተጽፎ የተቀመጡት አንደኛው በሲኦል ነው። እንግዲህ ስነ ፍጥረት ትምህርት እንማራለን። በዚያን ጊዜ እንመለከተዋለን። ስነ ፍጥረት ስንመለከት ሲኦል ከአፈር የተፈጠረች ዓለም ናት። እንግዲህ ፍጥረታትን እግዚአብሔር ከአራት መሰረታዊ ነገሮች ተፈጥሯቸዋል። ከአፈር፣ ከእሳት፣ ከነፋስ፣ ከውሃ የፈጠራቸው አሉ። ከነዛ መካከል ሲኦል ከአፈር የተፈጠረች ዓለም እንደሆነች መጽሐፈ አክሲማሮስ ወይም የስነ ፍጥረት ትምህርት ላይ ስንማር ስለምናየው እዛ ላይ እንመለከተዋለን። አንደኛውን በሲኦል፣ አንደኛውን ደግሞ በዮርዳኖስ ወንዝ ቀብሮ ስለነበረ ያን የዕዳ ደብዳቤያችንን ለመደምሰስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ያጠፋው ዘንድ በዮርዳኖስ ወንዝ ተጠመቀ። ይሄንን በማቴዎስ ወንጌል ምዕራፍ 3 ላይ እናገኘዋለን ማለት ነው። ስለዚህ እዚህ ላይ መነሻ ሐሳብ እንዲሆነን የያዝነው የመጽሐፍ ቅዱስ መሪ ቃል እንትኑ የተለያዩ አይከኖች በዛ ብለው ስለመጡ እንትን ይለኛል። ለማን ጥሩ እሺ። እዚህ ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ እንደገለጽነው በማህበር እልፍ ልሳን እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት ብናገር ወይም በአእምሮዬ ብናገር እወዳለሁ ያለው አምስቱ አዕማደ ሚስጥራት ናቸው። አምስቱ አዕማደ ሚስጥራት ምንላቸው? ሚስጥረ ስላሴ፣ ሚስጥረ
ሥጋዌ፣
ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሳኤ። ሚስጥረ ቁርባን እንግዲህ ጌታችን እጽ በልቶ አዳም እጽ በልቶ በእጽ የሞተውን በእጽ ሊያድነው ጌታችን ኢየሱስ ክርስቶስ በልቶ የሞተውን በልቶ እንዲድን ሊያደርገው ስጋውን ቆርሶ ደሙን አፍስሶ ያዳነበትን የቤዛነት ስራ በዮሐንስ ወንጌል ምዕራፍ 6 ላይ እንደተገለጸው ዘበልዐ ዘሰትየ ደሜ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስጋውን መቁረሱን ደሙን ማፍሰሱን የምንማርበት ምስጢር ነው። የመጨረሻው ትንሳኤ ምስጢረ ትንሳኤ ሙታን ነው ወይም ምስጢረ ሕይወት ዘላለም ወይም ስጋችን ፈርሶ በስብሶ እንደማይቀር ዳግም እንደምንነሳ የምንማርበት ምስጢር ምስጢረ ትንሳኤ ሙታን ይባላል። ስለዚህ እስቲ አምስቱን ምስጢራተ ቤተክርስቲያን ወይም አምስቱን አዕማደ ምስጢር እስቲ የሚነግረኝ 1 2 3 4 በተራቸው። ማንም ይናገር። እሺ ኢየሩስ።
እኔ ልንገሮት እንግዲህ የሚሳተፍ ከሌለ።
አለ ኢየሩስ እጅ አውጥታለች።
Okay።
ኢየሩስ mute ነሽ።
Mute ነሽ ኢየሩስ።
Mute አድርገሽዋል። ጥሩ እሺ፣ ቀጥይ።
እሺ፣ ሚስጥረ ቁርባን።
ከየቱ ነው የምትጀምሪው? ከላይ ጀምሪ።
ከመጀመሪያ ልጀምር?
አዎ።
እሺ፣ መጀመሪያ ሚስጥረ ጥምቀት፣ ሚስጥረ ስላሴ፣
ሚስጥረ ስላሴ፣
ሚስጥረ ስጋዌ።
እንትኑ ቪዲዮ ማየት ፈልጋለሁ። Note እያየሽ ሊሆን ይችላል።
እሺ።
እሺ፣ የቻልሽውን ብቻ ንገሪ።
እሺ፣ ሚስጥረ ስላሴ የመጀመሪያው።
አንድ፣ እሺ።
ቀጥሎ ሚስጥረ ቁርባን።
አይደለም።
ወይ አይዞህ።
ጥሩ እሺ፣ አይደለም። ወደ ሌላ ሰው እንሂድ። ኢየሩስ የመጀመሪያው ላይ ልክ ነሽ። እንግዲህ ከላይ እንጀምራለን። ሚስጥረ ስላሴ ቀዳማዊው ሚስጥር ነው። የአምስቱ አዕማደ ሚስጥር ከአምስቱ አዕማደ ሚስጥር ውስጥ አይካተትም እያልኩሽ አይደለም፣ ግን ደረጃውን መጠበቅ ያስፈልገናል። በትምህርት ሃይማኖት ትምህርት ቀድመን የምንማረው የትኛው ነው የሚለውን ቀጥሎ የምንማረው የሚለውን መረዳት ስላለብን። እሺ።
እሺ፣ ያው የሚስጥረ ስላሴ፣ ሚስጥረ ጥምቀት፣ ሚስጥረ ጥምቀት፣ ከዛ ሚስጥረ ቁርባን።
እህታችን የሩስ የሩስ አንቺ ይበቃሻል። አንዱን ነግረሽኛል፣ አንዱን ሚስጥር ነግረሻል። እሺ ቀጥይ እህታችን።
እሺ።
በተራ ላርገው።
አዎ ቀጥይ። እሺ አንድ ሁለቱን ጥቀሺ።
ሚስጥረ ስላሴ፣ ሚስጥረ ስጋዌ፣
ስጋዌ፣
ሚስጥረ ቁርባን፣ ወይ ሚስጥረ አንድ ቆይ፣ ሚስጥረ ስጋዌ፣
ሚስጥረ ስላሴ መጀመሪያ እንግዲህ የፈጣሪና አንድነትና ሶስትነትን ወይም የእግዚአብሔርን አንድነትና ሶስትነትን የምንማርበት ነው።
ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣
ሁለተኛ ሚስጥረ ስጋዌ። ይበቃናል፣ ይበቃናል። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ እሺ ሚስጥረ ጥምቀት አይደል?
ጥምቀት፣
እሺ ተጠመቀ ካልን በኋላ ምን እንላለን ደግሞ?
ቁርባን፣ ሚስጥረ ቁርባን፣
ሚስጥረ ቁርባን፣
ሚስጥረ ትንሳኤ፣
ሚስጥረ ትንሣኤ ሙታን። ጥሩ አምስት ጠቅሰናል። እስቲ የሚደግምልኝ አለ? ዳግም
አቤት ቀሲስ።
እስቲ ገጽህን እንይህና አምስቱን በተራ ጥራልኝ። ሁለቱ ጠርተዋል።
እሺ፣ እሺ፣ ያለሁበት ክፍል ግን በጣም ጨለማ ነው ቀሲስ።
ገጽህን እንይ፣ notebook እያየ ሊሆን ይችላል።
ጨለማ ነው ያለሁበት ክፍል ነው። በጣም ጨለማ ክፍል ነው ያለሁት።
እሺ እሺ፣ ቀጥሎ ያለ አይ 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 እንደዛ አልሰጥም፣ እንዲማደል አልሰጥም።
እሺ፣ ልጥራቸው ከመጀመሪያ ወይስ እሺ፣ እሺ፣ ምስጢረ ቁርባን ብላለች ዮሐና።
ሌላ
ከምስጢረ ቁርባን በኋላ ምስጢረ ትንሣኤ ሙታን አለ።
ሚስጥረ ትንሣኤ ሙታንም ብላለች እሷ። አምስቱን አንድ ላይ የሚጠራልኝ
እሺ፣ እንደገና ልጥራ ከመጀመሪያ።
አምስት
ዳግም በቪዲዮ join ሊያደርገን የሚችል ሰው ይንገር።
አምስቱን ልደብ
እህታችን ነግረሻል። ሌላ ሰው ሮቤል ወጣ እንዴ? አለ።
ሮቤል አለ።
እሺ
ከሌሎች ይመልሱ ቀሲስ። ሮቤል እኮ ዲያቆን ከሌሎች፣
ዲያቆን ነው።
አዎ፣ ከሌሎች ከዲያቆናቶች።
ሌሎች ተሳተፉ እስቲ አምስቱን በአንድ የመጥራት አንድ ሶስቱን። እሺ
ያው ሰው ካጡ እኔ እለዋለሁ እንግዲህ ቀሲስ።
እሺ መድኃኒ
ሰማያት።
ሰማያት። እሺ ሰማያት።
Okay፣ ሰማያት ቆንጆ።
Can I start from መጀመሪያ?
አዎ ከመጀመሪያው ጀምሪ።
ምስጢረ ስላሴ፣
ሚስጥረ ስላሴ፣
ምስጢረ ስጋዊ፣
ሚስጥረ ስጋዌ፣
ምስጢረ ጥምቀት፣
ሚስጥረ ጥምቀት፣
ቁርባን፣ ምስጢረ ቁርባን፣
ሚስጥረ ቁርባን፣
ምስጢረ ትንሣኤ
ሚስጥረ ትንሣኤ ሙታን።
ሙታን።
እሺ ሚስጥረ ሚስጥረ የሚለው የሚደጋገም ነው። ስለዚህ ቀዳሚው ስላሴ፣ ስጋዌ፣ ጥምቀት፣ ቁርባንና ትንሣኤ ሙታን ማለት ነው። ሚስጥረ የሚለውን በመያዝ ሌሎችን ብቻ የሚጠራልኝ
ምን አሉ አባ?
ሌላ የሚጠራልኝ ሚስጥረ ሚስጥረ የሚሉት እንዳሉ ይሁኑና እያንዳንዱን የሚጠራልኝ።
እኔ እጠራዋለሁ ቀሲስ።
እሺ
የመጀመሪያው ስላሴ፣
ስላሴ፣
ስጋዌ፣
ስጋዌ አጥብቀህ ያዘው ተናገር።
ስጋዌ፣
ስጋዌ በል።
ስጋዌ።
አዎ ግዕዝ ስለሆነ ንባቡ ስጋዌ ማለት ስጋ ሆነ ለማለት ነው። እና ግዕዝ ንባብ ያው አንዳንዴ አጥብቀን ትነግረዋለህ።
ልክ ነው። እሺ፣ ስጋዌ፣
እሺ ስጋዌ፣
ጥምቀት፣
ጥምቀት፣
ቁርባን፣
ቁርባን፣
ትንሣኤ ሙታን።
ትንሣኤ ሙታን። እንግዲህ ስላሴ የሚለውን ከያዝን ቀላል ነው ሌሎቹን መጥቀስ። ስላሴ ካልን በኋላ እንግዲህ ሰውን ለማዳን ኢየሱስ ክርስቶስ ተወለደ እንላለን። ተወለደ ማለት ሚስጥረ ስጋዌ ማለት ስጋ ሆነ ማለት ነው። ታድርጉት የሆነ ህፃን ልጅ ድምጽ የሚሰማ ይመስለኛል።
Mute አድርጉት። ማታና እየተናገራችሁ ያልሆናችሁ ሰዎች mute አድርጉት።
ሚስጥረ ስጋዌ ሁለተኛው ማለት ነው። ስላሴ አል ስለ ስላሴ ወይም ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ አንድነትና ሶስትነት የምንማርበት ነው። ወይም ስለ ስላሴ አንድነትና ሶስትነት የምንማርበት ሚስጥረ ስላሴ ተብሎ ይጠራል። ሁለተኛው ሰውን ለማዳን በእግዚአብሔር አብ ፈቃድ፣ በእግዚአብሔር በህይወቱ በመንፈስ ቅዱስ ፈቃድ አካላዊ ቃል ኢየሱስ ክርስቶስ ከሶስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ ከሰማያት ወደ ምድር ወርዶ በእመቤታችን ቅድስተ ቅዱሳን በንጽሕተ ንጹሐን በማምላክ ማህፀን አድሮ ተወለደ የምንለው ምስጢረ ስጋዌን ነው። ምስጢረ ስጋዌ። ሌላው ተወለደ ካልን በኋላ ምንድነው የምናስከትለው? ተጠመቀ እንላለን። ምስጢረ ጥምቀት። ተጠመቀ ካልን በኋላ ደግሞ ተሰቀለ ስለምንል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ የሰጠን ምስጢር ደግሞ ምስጢረ ቁርባን ነው። ከዛ በኋላ ምን ሆነ? ሞተ ብለን ካልን በኋላ ምን እንላለን? ተነሳ እንላለን አይደል? ትንሣኤ ሙታን ነው። ስለዚህ እሱ እንደተነሳ እኛም እንነሳለን ብለን የምናምንበት ምስጢር ደግሞ ምስጢረ ትንሣኤ ሙታን ይባላል። ስለዚህ ስላሴ፣ ስጋዌ፣ ጥምቀት፣ ቁርባን፣ ትንሣኤ ሙታን። ከባድ ነው?
አይ አይደለም።
አይከብድም። አምስቱን ጥሩ። ስለዚህ ለአምስቱንም በአንድ የመጽሐፍ ቅዱስ ቃል የሚጠቅስ በአማካይ እንዲያው አንድ የመጽሐፍ ቅዱስ ቃል መነሻ እንዲሆነን እዚህ ጋር ያስቀመጥኩላችሁ አለ የሚታያችሁ ከሆነ ዕብራውያን መልእክት ምዕራፍ 6 ቁጥር 1 እስከ 2 ላይ። ስለዚህ ከዚህ ጀምሮ ያለውን እናንብበው። መሰረትን ከሚለው ጀምረን መሰረትን ደግመን አንመስርት። መሰረት ማለት መሰረተ ሃይማኖት ወይም አዕማድ ማለት መሰረት ማለት ነው። አዕማድ ማለት መሰረት ማለት ደንጊያ ማለት ነው። አሁን ለምሳሌ ምንድነው ቤት construction engineering ላይ በ civil engineering በየትኛውም የ engineering stream የሚማር ሰው ስለ foundation ይማራል አይደል? ቤት ከመሰራቱ በፊት መሰረት እንደሚሰራለት ሁሉ ሌላው ስለ ጣሪያው ስለ ድምድማቱ ከማውራታችን አስቀድሞ መጀመሪያ ስለ foundation ኑ አይደለም እናነሳ። በዚህ ምክንያት ሃይማኖታዊ መሰረቶችም አሉ። ምንድነው ሃይማኖታዊ መሰረቶች የምንላቸው? እነዚህ አምስቱን ነው ማለት ነው። ስለዚህ በእነዚህ በቅድም በጠቀስናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በአርመን፣ በሶሪያ፣ በግብጽ እና በኤርትራ፣ ሌላ ያልጠቀስነው አለ፣ በህንድ አይደል? በስድስቱ አብያተ ክርስቲያናት ያለው የሃይማኖት መሰረት አንድ ነው ማለት ነው። ስለዚህ መሰረትን ደግመን አንመስርት ይላል። እኛ እንደውም ቅዱስ ጳውሎስ ሲናገር እኛ በሐዋርያት መሰረት ላይ ወይም እናንተ በሐዋርያት መሰረት ላይ ታንጻችኋል ይላል። በሐዋርያት መሰረት ላይ ታንጸናል ማለት ምን ማለት ነው? እስቲ የሚነግረኝ ማን ነው? በሐዋርያት መሰረት ላይ ታንጻችኋል ማለት ምን ማለት ነው?
ሐዋርያት በሚያምኑበት በአዕማደ ምስጢራት መጀመሪያችን ማለት ነው።
በሐዋርያት እምነት ላይ በሐዋርያት የሃይማኖት መሰረት እምነት ላይ ተመስርታችኋል ማለት ነው። የሐዋርያት የሃይማኖታቸው መሰረት ምንድነው? አምስቱ አዕማደ ምስጢር ነው። አምስቱ አዕማደ ምስጢር ነው። ከአምስቱ አዕማደ ምስጢር ለምሳሌ ቀዳሚው ምስጢረ ስላሴ ነው። በማቴዎስ ወንጌል ምዕራፍ 16 እና 17 ስንመለከት ጌታችን ቅዱሳን ሐዋርያትን ሰብስቦ ምን አላቸው ይላል። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው ይላል አይደል? ከዚያ ሐዋርያት ከፊሎቹ ባህር ከፍሎ ያሻገረ። እሺ እንቀጥል። እንግዲህ መሰረትን ደግመን አንመስርት ያለው በማቴዎስ ወንጌል ምዕራፍ 16 ላይ ቅዱሳን ሐዋርያትን ጌታችን ሰብስቦ የጠየቃቸው ጥያቄ አለ። ምንድነው ያላቸው? ሰዎች የሰው ልጅ ማን እንደሆነ ይሉታል አለ። ይህም በሶስተኛ ተጸውዖ ስለ ራሱ በእነሱ ውስጥ ያለውን የእምነት ምንነት መረዳት ወይም በእነሱ ውስጥ ያለ በትምህርት ሃይማኖት ረገድ ያለውን ጽናት ለመረዳት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቃቸው። እና ምንድነው ያሉት? ከፊሎቹ ሙሴ ነህ ይሉሃል ሲሉት ፍጡር ነህ ይሉሃል ማለታቸው ነው። ግን ኢየሱስ ክርስቶስ አምላከ ሙሴ እንጂ ሙሴ አይደለም። አይደል እንዴ? አሁን ትንቢት በመናገሩ ለምሳሌ ሀብተ ትንቢትን ለቅዱሳን የሚሰጥ ቅዱስ እግዚአብሔር፣ ትንቢት ማለት ወደፊት የሚሆነውን ነገር በእርግጠኝነት የሚናገር ማለት ነው። ስለዚህ ጌታችን ወደፊት የሚሆነውን ነገር በእርግጠኝነት ስለሚናገር ከሙሴ ህይወት ጋር ወይም biblical story አለ፣ ያን በማንሳት በህሊናቸው የሚመላለስ ነገር ስለነበረ ሙሴ ነህ ይሉሃል አሉት። ስለዚህ በዚያን ጊዜ ስለ ኢየሱስ ክርስቶስ አምላከ ነቢያት ስለመሆኑ ወይም የነቢያት አምላክ መሆኑን በጥልቅ ያልተረዳ ሐዋርያም ነበር ማለት ነው። ለምን ሙሴ ነህ ይሉሃል ሲሉት ማለት ነው። አሁን አንዳንዴ አንዳንድ ሰው ምንድነው የሚያደርግ፣ እስቲ ስለ እኔ ነገሌ ወይም ነገሌ ምን ይሉኛል ብላችሁ ብትጠይቁት ቀድሞ የሚናገረው ራሱ የሚያስበውን ነገር ነው። አንዳንዶች እንዲህ እንዲህ ይሉሃል ብሎ የሚለው ከራሱ መነሻ ከራሱ አንቅቶ የሚናገረውን ነገር ነው አስቀድሞ የሚናገረው። እና ጌታችን ሙሴ ነህ ይሉሃል፣ ከማህፀን ጀምሮ የተመረጠው ኤርሚያስ ነህም ይሉሃል፣ ኤልያስ ነህ በእሳት ሰረገላ ተጭኖ ሄደውም ኤልያስ ነህም ይሉሃል አሉት። እናንተስ ታዲያ እኔን ማን ትሉኛላችሁ አላቸው። ወይም አጠያየቁ ግን በእንዲህ አይነት መልክ አይደለም። ይሄ መጽሐፍ ቅዱሳዊ የንግግር ባህል የሚባል አለ እና በዚያ ረገድ ምን አላቸው? ሰዎች የሰውን ልጅ ማን እንደሆነ ይሉታል ነው ያላቸው። ማን እንደሆነ ይሉታል። የሰውን ልጅ ማን ነው ይሉታል። ኢየሱስ ክርስቶስን እኔን ማን ይሉኛል ነው። ግን ሲጠይቅ እናንተስ የሰውን ልጅ ማን እንደሆነ ትሉታላችሁ ብሎ መጨረሻ ጠየቃቸው። እነሱም አንዱ የሐዋርያት ተወካይ ወይም የሐዋርያት ሁሉ አለቃቸው የነበረ ቅዱስ ጴጥሮስ እጁን አንስቶ አንተ የሕያው እግዚአብሔር የባህሪ ልጁ ነህ አለው ይላል። የዚያን ጊዜ አንተ ጴጥሮስ ሆይ አንተ አለት ነህ፣ በአንተ አለትነት ላይም ቅድስት ቤተክርስቲያንን እመሰርታታለሁ የሚል ቃል አለ። ስለዚህ ቤተክርስቲያን በሃይማኖት መሰረት ላይ የተመሰረተች ናት። ለምሳሌ አንድ ቤተክርስቲያን ሲሰራ መሰረቱ ደንጊያ ይሆናል አይደል? በደንጊያ ላይ የተሰራ ቤትና በአሸዋ ላይ የተሰራ ቤት የተለያየ ልዩነት አላቸው። በደንጊያ ላይ የተሰራ ጎርፍ ቢመጣ ነፋስ ቢነፍስ አያነዋውጠውም አይደል? ጥሩ አለት የተሰራ ማለት ነው። ለዚህ ነው ቤተክርስቲያናችን እነዚህን ሚስጥራትን አምስቱን አዕማደ ምስጢር ጠንቅቆ ያወቀ ወይም የተረዳ ሰው ጎርፍ፣ የመናፍቃን ጎርፍ ማለት ኑፋቄ፣ ነፋስ ያለው ፈተና ቢገጥመው አይነዋወጥም፣ ከሃይማኖቱ አይነዋወጥም። አንዳንድ ሰዎች ብዙ ጊዜ tension ሲይዛቸው፣ የወሊድ ጊዜያቸው ሲቀርብ፣ ፈተና ሲከባቸው፣ በተለያየ መንገድ ሲጨነቁ ሌሎች አጽራረ ቤተክርስቲያን ወይም ከኦርቶዶክሳዊ ተዋህዶ ሃይማኖት ውጭ የሆኑት ይመጡና ይጠይቁታል። አይ ጌታን ብትቀበል እኮ እንዲህ እንዲህ አይሆንብህም፣ ጌታን ብትቀበይ እኮ እንዲህ አይሆንብህም ብለው በዚህ በስስ ጎናችን ይገቡብናል። ልክ ወንድ ልጅ በሴት ልጅ ስስ ጎኗ እንደሚገባው ማለት ነው። በስስ ጎናችን ይመጡና ያጠቁናል። አሳልፈው ለሌላ ለዲያብሎስና ለጭፍሮቹ ወይም ከሃይማኖት እንድንነዋወጥ ያደርጉናል። ስለዚህ እነዚህን መሰረታዊ የሃይማኖት ትምህርቶችን ጠንቅቆ መረዳት ወይም ማወቅ ተገቢ ነው ማለት ነው፣ ወይም ግዴታችን ነው እንደ ክርስቲያን ማለት ነው። ስለዚህ አንድ ክርስቲያን እንደውም ፍትሐ ነገስት የሚባል መጽሐፍ አለ። ፍትሐ ነገስት የሚባል መጽሐፍ ታውቃላችሁ አይደል? ስለ ፍትሐ ነገስት የሚነግረኝ አለ?
አዎ።
ፍትሐ ነገስት የሚባል መጽሐፍ ታውቃላችሁ? እስቲ ማን?
ቀሲስ።
ፍትሐ ነገስት ምንድን ነው? ፍትሐ ነገስት።
ፍትሐ ነገስት ማለት በ18ቱ ሊቃውንተ
በ318ቱ አይደል?
አዎ፣ በእነሱ ጊዜ የወጣው ስብሰባ በተደረገ ጊዜ ስለ ቤተክርስቲያን ጉዳዮችን በማስመልከት በተወያዩበት ጊዜ ያጸደቋቸው ብዙዎቹ I think ቀኖናዎቹ መሰለኝ እንግዲህ እዛ ያሉት ፍትሐ ስለ አገዛዝ፣ ስለ መንግስት፣ መንግስት እንዴት ህዝቡን መግዛት እንዳለበት፣ ቤተክርስቲያን እንዴት ማስተዳደር እንዳለባት የመሳሰሉትን ማለት ነው ካልተሳሳትኩ።
ጥሩ፣ share አረግላችኋለሁ መጽሐፉን ስላለ በኋላ ዳግም አስታውሰኝ፣ ትላንት አስታውሰኝ ያልኩህ አለ። በአንጻሩ አሁን መጽሐፉን ስጠቅስላችሁ መጽሐፉን በእንግሊዝኛ በአማርኛና በግዕዝ አለ። ሶስቱን አንድ ላይ share አደርግላችኋለሁ፣ ታዩታላችሁ መጽሐፉን። ፍትሐ ነገስት እንግዲህ አንድ ሰው ለምሳሌ ማንኛውም ርዕሰ ጉዳዮች ሊሆኑ ይችላሉ። ለምሳሌ ስለ ትዳር ሊሆን ይችላል፣ ስለ ኤጲስቆጶሳት አሿሿም ሊሆን ይችላል፣ ስለ ክህነት አሿሿም፣ ስለ ቤተክርስቲያን መታነጽ፣ ስለ ብዙ ርዕሰ ጉዳዮች፣ ስለ ጥምቀት የማያነሳው ስርዓት የለም። ይሄ ይሁን፣ እንዲህ አድርጉ፣ ይህንን አታድርጉ፣ እንዲህ የሆነ ይሻር፣ እንዲህ የሆነ ይሾም የሚል ነገር ብዙ ዝርዝር ጉዳይ ያለበት መጽሐፍ ነው። በዚህ መጽሐፍ ላይ ትምህርተ ሃይማኖትን ያልተማረ፣ በተለይም እድሜው ለአቅመ አዳምና ለአቅመ ሔዋን ወይም ከፍ እያለ የመጣ ሰው፣ ከ40ና 30፣ ከ40ና ከ80 ቀን ያለፈው ሰው 2 ዓመት ትምህርተ ሃይማኖትን ይማር ይላል። 2 ዓመት ተመልከቱ፣ ክርስቲያን ከመሆኑ በፊት ማለት ነው። 2 ዓመት እንግዲህ እንደ ቀኖና ቤተክርስቲያን አባቶች ካህናት ያስፈለጉበት ምክንያት ለዚህ ነው። ስለ ሃይማኖቱ ምስክር ሊሆን የሚችል ደግሞ ክርስትና አባትም ያቅርብ ይባላል አይደል? ክርስትና አባት ያቅርብ ማለት ምን ማለት ነው? ክርስትና አባቱ በእነዚህ አምስቱ አዕማደ ምስጢር ረገድ ያለው ትምህርቶች ላይ ጥርጣሬ እንዳይገባው አደራውን እኔ እቀበላለሁ፣ እኔ አስተምራለሁ የሚል ግዴታ ይቀበላል ማለት ነው። ብዙ ጊዜ ግን የምናተኩረው ጻፋዊ ነገሮች ወይም ስጋዊ ነገሮች ላይ ነው። ልብስ መግዛት፣ ጫማ መግዛት ወይም ማብላት፣ ማጠጣት፣ የውጫዊ ነገሮችን ስጋዊ ነገሮች ላይ ነው የምናተኩረው እንጂ ሃይማኖት ላይ የምናተኩርበት ሂደት ስናየው በጣም ደካማ ነው። ነገር ግን በዚህ ረገድ ለምሳሌ አሁን ነገ አንዱ ክርስትና አባት ሁነኝ፣ ለልጄ ክርስትና አባት ሁንልኝ፣ ለልጄ ክርስትና እናት ሁኝልኝ ብሎ ሲጠይቅ ማለት ምን ማለት ነው? እነዚህን አምስቱን አዕማደ ምስጢር ልጁ እንዲማር ወይም ለማስተማር ግዴታ እቀበላለሁ ማለት ነው። በአጭር ቋንቋ፣ በአጭር አገላለጽ። እንዴት ቪዲዮ? Okay, alright። እና ስለዚህ መሰረት ያለው ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ምንድነው ያለው? አንተ አለት ነህ፣ በአንተ አለትነት ላይም ቅድስት ቤተክርስቲያንን እመሰርታታለሁ አለ። አንተ አለት ነህ ሲለው አንተ ደንጊያ ነህ ማለት አይደለም። መጽሐፍ ቅዱሱ በቅዳሴ ስነ ስርዓት ላይ ሲነበብም እንሰማለን። አንተ አለት ነህ ይላል። አንተ አለት ነህ ወይም አንተ ደንጊያ ነህ ማለት አንተ የተናገርከው ቃል ለተዋህዶ ሃይማኖታችን የመሰረት ቃል ነው ሲሉት ነው ሊቃውንቱ ማለት ነው። ወይም ጌታችንም የተናገረው ቃል አንተ ባልከው ቃል የሃይማኖት መሰረት ታንጿል ነው። ሃይማኖት መሰረት እንግዲህ የሃይማኖት መጠሪያ ስሙ ይለያያል። ቅዱሳን ሐዋርያትን ሰብስቦ ምን አላቸው? መጀመሪያ ደቀ መዛሙርት ተባሉ፣ ከዚያ ሐዋርያት ተባሉ፣ ከዚያ ምን ተባሉ? ክርስቲያን ተባሉ አይደል እንዴ? ክርስቲያን ተባሉ፣ የክርስቶስ ተከታዮች ስለሆኑ። ስንት ናቸው ክርስቲያን ተብሎ የተጠሩት? በክርስቶስ ክርስቶስን በመከተላቸው ክርስቲያን የተባሉ ስንት ናቸው? ማነው የሚናገር? ሚካኤል። ክርስቲያን የተባሉ ስንት ናቸው? በክርስቶስ ክርስቲያን የተባሉ ስንት ናቸው? በቀደመ ዘመን።
እኔ ልመልስ ቀሲስ ወይስ?
መድኃኒት አንተ ሌሎች እንዲሳተፉ አድርግልኝ።
እሺ፣ አይዟችሁ እንግዲህ አትፍሩ፣ ምንም ችግር የለውም። ካላወቅነው እንግዲህ አላወቅነውም ማለት ነው።
ስንት ናቸው? ዳግም አለ?
ትንሽ ፈርተዋል መሰለኝ ቀሲስ።
ምንድነው ያስፈራ? ምንድነው የሚያስፈራ? እሺ፣ ቅዱሳን ሐዋርያት ስንት ናቸው?
12።
እዚህ ጋር chat ላይ እያየሁ አይደለም። Chat ላይ መጻፍ ትችላላችሁ በመሰረቱ። እስቲ ጻፉ። Everyone የሚለው ላይ everyone በሉና ቁጥራቸውን ላይ ሐዋርያት ስንት ናቸው?
12።
12። እሺ ጸጋ። እሺ ሌሎች የሉም? ከሐዋርያት ውጭ ያሉ የሉም? ክርስቲያን ተብለው የተጠሩት በክርስቶስ ክርስቲያን የተባሉ ስንት ናቸው? ሐዋርያት ጾታቸው ሁሉም ወንድ ነው? ሴቶችም ነበሩ?
ወንዶች ብቻ ናቸው።
ወንዶች ብቻ ናቸው። እና ሴቶች አልነበሩም? ክርስቶስን የሚከተሉ ክርስቶሳውያን
ነበሩ።
ስንት ናቸው?
እመቤታችን ቅድስት ድንግል ማርያም፣ መግደላዊት ማርያም
ቁጥር ነው። ቁጥር ስንት ናቸው? ቅዱስ 120። ጥሩ ቅዱስ 120 ብለሃል። ጥሩ ነው። ቤተሰቦች በጠቅላላ 120 ናቸው። ሴቶች ስንት ነበሩ ግን ከ120 ውስጥ? 36።
Okay.
36 ናቸው። እንግዲህ ሐዋርያት የምንላቸው 12ቱን ነው። በማቴዎስ ወንጌል ምዕራፍ 10 ላይ እናገኛቸዋለን። ሴቶች ደግሞ እንግዲህ በትንሳኤው ጊዜ በትንሳኤው ጌታችን ተገለጠላቸው ሴቶችን ጨምሮ ሌሎች በሐዋርያት ዘመን የነበሩ ቅዱሳት አንስት የሚባሉ አሉ። ነገረ ቅዱሳን የሚባል ትምህርት አለ። በዛ ላይ ትመለከቱታላችሁ። ሌሎች ደግሞ 72 ቅዱሳን አርድእት የሚባሉ አሉ። ቅዱሳን አርድእት ማለት ምን ማለት ነው? ማንም ይነግረኝ? 72 ነበሩ ሌላ። ስለዚህ 12 ሲደመር 36 ሲደመር 72 ስንት ነው ጠቅላላ? 120 ሆነ ማለት ነው።
120።
ሁለቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ ቅዱሳን አርድእት። ለወንድ ቅዱሳን ነው የምንለው፣ ለሴቶች ቅዱሳት፣ ለቦታም ለእቃም ቅዱሳት ነው የምንለው። ስለዚህ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ ቅዱሳን አርድእት። አርድእት ማለት የሐዋርያት ረዳቶች ማለት ነው። 120 ናቸው። እነዚህ 120ዎቹ በክርስቶስ ክርስቲያን ተብለዋል በዚያን ዘመን ማለት ነው። በተለይም ከ34 ዓመተ ምህረት ጀምሮ እስከ 325 ዓመተ ምህረት የዲኖሚኔሽኑ ስም ክርስቲያን የሚል ብቻ ነበር ማለት ነው። ከዛ በኋላ ነው ኦርቶዶክስ የሚለው ደግሞ በ325 ተጨመረ ማለት ነው። 325 ዓመተ ምህረት ይሄ ከ34 ዓመተ ምህረት ጀምሮ እስከ 324 አካባቢ ማለት ነው። ይሄ ዓመተ ምህረት ነው፣ by the way AD ነው። ከ34 ማለት ጌታችን 33 ዓመት ከ3 ወር ነው አይደል በምድር ላይ ዞሮ ያስተማረበት።
አዎ።
በ34 ዓመተ ምህረት ተሰቅሏል። ከዚያ በኋላ አርጓል። ያው በ34 ዓመተ ምህረት ከዚያ እስከ 324 ዓመተ ምህረት ወይም ዓመተ ምህረት ወይም Anno Domini በግሪኩ እንደተጠቀሰው ኦርቶዶክስ የሚል መጠሪያ ስም ሳይሆን ክርስቲያን የሚል መጠሪያ ስም ነበረ ማለት ነው። እዚህ ላይ ደግሞ 325 ላይ ምን ተጨመረ? ኦርቶዶክስ የሚል ተጨመረ። ያን እንመለከታለን ለምን ኦርቶዶክስ እንደተባለ። በመሰረቱ ሰሞኑን ያው የምትሰሙት እህተ ማርያም የምትባል አንዲት ሴት ኦርቶዶክስ የሚለው ስህተት ነው ምናምን የሚል ነገር ሰምታችኋል አይደል?
ስንዱ ይበሏት ቀሲስ።
ጥሩ እሺ፣ ጥሩ እንግዲህ ያው ስንዱ እሺ። እና 325 ላይ ኦርቶዶክስ የሚል ተጨምሯል። ከዚያ ተዋህዶ የሚለው ደግሞ በሁለቱም ከኋላ በነበሩ ጉባኤያት እስከ 300 እስከ በ450 የተደረገው የመጨረሻ ጉባኤ እስከሚደረግ በፊት ባሉቱ የቁስጥንጥንያ እና የኤፌሶን ጉባኤ ላይ በመንፈስ ቅዱስ መንፈስ ቅዱስ ህጹጽ ነው የሚል አንደኛው ተነስቶ በመናገሩ፣ መቅዶኒዎስ የተባለ ሊቀ ጳጳስ በመናገሩ፣ ኋላ ደግሞ ይሄን አስረጂ አምጥተው ረተውታል። መጨረሻ ላይ ደግሞ መንፈስ ቅዱስ ህጹጽ ነው ማለት መንፈስ ቅዱስ አካል የለውም ማለት ነው እነሱ የተናገሩት በኤፌሶን በጉባኤ በሁለተኛው ጉባኤ የተናገረው ማለት ነው። ሶስተኛው ጉባኤ ላይ ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አይደለችም ወይም ሁለት ባህሪ ብለው የሚያምኑቱ ንስጥሮሳውያን የተነሱበት ዘመን ነው ማለት ነው። ስለዚህ እንግዲህ የሃይማኖት መሰረት ምን ያክል አስፈላጊ እንደሆነ dogmatic የሆኑ view ምንላቸው ወይም thought ምንላቸው መጽሐፋዊ እንደሆኑ የምንማርበትና እግዚአብሔር መንፈስ ቅዱስ እንደገለጠለት ቅዱስ ጴጥሮስን ነግሮታል ጌታችን። ይህን ስጋና ደም አልገለጠልህም፣ ሰማያዊ አባቴ አብ የባህሪ ሕይወት መንፈስ ቅዱስ ገለጸልህ ብሎ ይህንን የተናገረውን ቃል የሃይማኖት መሰረት ብሎ ተናግሮታል ማለት ነው። እርሱም አለ ከሞት እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ይላል። እንግዲህ ይሄ እግዚአብሔር የሚለው ቃል የሚገልጽልን እግዚአብሔር እምነት የሚለው ቃል ሚስጥረ ምንን ይገልጽልናል? ንገሩኝ እንጂ።
እስቲ ድገሙት ጥያቄውን ቀሲስ አንዴ።
እዚህ ጋር አሁን ዕብራውያን መልእክት ምዕራፍ 6 ቁጥር 1 እስከ 2 ላይ እንግዲህ ከላይ ያነሳነው 5 እልፍ ቃል በማህበር ከመናገር በልሳን ከመናገር ይልቅ 5 ቃል ብናገር እወዳለሁ ይላል። አምስት ያላቸው አምስቱ አዕማደ ምስጢር መሆናቸውን አንስተናል።
አዎ።
ከነዚህ ውስጥ አምስቱንም ወይም በአብዛኛው ከአምስቱ ውስጥ አንድ ሶስት አራቱን ሰብሰብ አድርጎ የያዘ አንድ መጽሐፍ ቅዱሳዊ ቃል እዚህ ጋር አምጥቼላችኋለሁ። ዕብራውያን መልእክት ምዕራፍ 6 ቁጥር 1 እስከ 2 ላይ መሰረትን ደግመን አንመስርት ይላል። መሰረትን ደግመን አንመስርት ስል ምን ማለቱ ነው? የሃይማኖት መሰረትን ነው አይደል ያልነው?
አዎ።
ሁለተኛው እንግዲህ ሃይማኖት መሰረት የምንላቸው ከአምስት ውስጥ እዚህ ውስጥ አብዛኛው አንድ ሶስቱን እናገኛለን። ለምሳሌ እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት የሚል ቃል አለ። በእግዚአብሔር እምነት የሚለው ቃል ሚስጥረ ምንን ይገልጽልናል?
ምስጢረ ስላሴን።
ሚስጥረ ስላሴን ይገልጽልናል። እሺ፣ ስለ ጥምቀቶች
ሚስጥረ ጥምቀት።
ሚስጥረ ጥምቀት። ሌላው ስለ ሙታን ትንሳኤ የሚለው
ሚስጥረ ስላሴ።
ስለ ሙታን ትንሳኤ የሚለው
ምስጢረ ትንሳኤ፣ ይቅርታ፣
ሚስጥረ ትንሳኤ ሙታን። ስለዚህ ሶስቱ ሚስጥራትን ይሄ ሰብስቦ የያዘ ነው ማለት ነው።